ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የየዕለት መጽሐፍ ቅዱስ ጥናት ክፍለ ጊዜ ነው። እኔ እህት ማህሌት አበበ እባላለሁ።
ፓስተር ረዴት ጌታሁን ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን የእርሱን ፍቅር መረዳት ይላል። መግቢያ ጥቅሱን የወሰደው ዮሐንስ ወንጌል ምዕራፍ 17 ቁጥር 23 ላይ ያለውን ነው። ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደ ወደድካቸው ያውቃል።
ሃሌሉያ።
እግዚአብሔር ልክ ኢየሱስን እንደሚወደው ያክል እናንተን ይወዳችኋል። ይህ እውነታ በመንፈሳችሁ ውስጥ ገብቷል። ይህ ሲሆን የሕይወታችሁን ነገር በሙሉ ፍጹም ይለውጣል። ከዓመታት በፊት ይህንን ጥቅስ ስረዳው ጮኩኝ፣ አለቀስኩኝ፣ ጨፈርኩ። እናም ከደስታ የተነሳ ድምፆቼን አውጥቼ ጮኩኝ። ሃሌሉያ!
የእግዚአብሔር ፍቅር ለእኛ ሰው ከሚገልጸውና ከሚያስበው በላይ ነው።
አሜን።
በሮሜ ምዕራፍ 5 ቁጥር 8 ላይ መጽሐፍ ቅዱስ እንዲህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳናል። ሃሌሉያ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይለናል። ሃሌሉያ።
አሜን። ጌታ ይባረክ። ለእግዚአብሔር የእናንተ ዋጋ ስለ መዳናችሁ እርሱ የከፈለው ዋጋ የክርስቶስ ደም ነው።
አሜን። ሃሌሉያ።
ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ የሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19።
ክብር ለእግዚአብሔር ይሁን።
ሃሌሉያ።
ይህ የእናንተ የእሱ ማለቂያ የሌለው ከፍታና ወሰን የሌለው የፍቅሩ ተፈጥሮ እንድታደንቁ ያደርጋችኋል። በኤፌሶን ምዕራፍ 3 ከቁጥር 17 እስከ 18 ላይ መንፈስ ቅዱስ በሐዋርያው ጳውሎስ በኩል ሲጸልይ የእኛ ስርና መሰረት በፍቅር ይጸና ዘንድ ስፋቱ፣ ርዝመቱ፣ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ እንድንበረታ ዘንድ ይለናል። ሃሌሉያ።
አሜን። ክብር ለእግዚአብሔር ይሁን። እዚህ ጋር የእግዚአብሔር የፍቅሩን ልክ መረዳት በክርስቶስ ኢየሱስ የደም ዋጋ መገዛታችንን እንድናስተውል ያደርገናል። ሃሌሉያ። የተከፈለልን የነፃ ስጦታን እንድናውቅ ሃሌሉያ ይረዳናል ማለት ነው። ለምሳሌ በመገረፉ ቁስል ተፈውሳችኋል ይለናል። ሃሌሉያ። ጌታ ኢየሱስ ክርስቶስ በመስቀል ሁሉን ከፍሎልናል። ዕዳችን ተከፍሏል። አበሳችን ተከፍሏል። ሕመማችን ሁሉ በዛው በመስቀሉ ላይ ቀርቷል። ሃሌሉያ። ዛሬ እኛ በክርስቶስ ኢየሱስ በተከፈለልን ዋጋ በማመን በዚህ በዘላለም ሕይወት ውስጥ ሁል ጊዜ መለኮታዊ ጤንነትን ለብሰን እንድንኖር የእግዚአብሔር ኪዳን ነው ለኛ። ክብር ለኢየሱስ ይሁን። በዚህ ውስጥ እንደገና መለኮታዊ ጤና በክርስቶስ ደግሞ እንዳለን ይነግረናል። ሃሌሉያ። እግዚአብሔር የእጆቻችንን ስራ ደግሞ ባርኮልናል። ጌታ ኢየሱስ ይባረክ። በዚህ በጤንነት ውስጥ የምንሰራው ሁሉ ይከናወንልናል። ሃሌሉያ። ስለዚህ ወደዚህ የክብር ህይወት የጠራን አምላክ ስሙ ይባረክ።
አሜን። ለዚህ ነው ቅድም ምናልሽ ስለ ዋጋ ስትናገሪ ነበር። ዋጋን ማወቅ ለክርስቲያን በጣም ትልቅ የሆነ ስፍራ ነው፣ ወይንም ደግሞ ትልቅ የሆነ ነጥብ ነው። የአንድ እቃ value ወይንም ደግሞ ዋጋውን ስናቅ ነው ለዛ ነገር ምን የምንሰጠው የሆነ አትኩሮት የምንሰጠው ዋጋው ምን ያህል እንደሆነ ስናቅ ነው። እዚህ ጋር ዋጋችንን ምን አለን? ብር አይደለም፣ ወርቅ አይደለም፣ የክርስቶስ ደም ነው አለን። በምንም የማይተካ፣ ማንም ሰው ለእኛ ሊሞትልን አይችልም። ስለዚህ በዋጋ ማለት ምን ያህል ብንበልጥ ነው፣ ምን ያህል ለሱ ዋጋ ቢኖረን ነው ህይወቱን ያህል ነገር ለእኛ የከፈለው። ስለዚህ ይህንን የተረዳ ክርስቲያን በሰው ተጎዳው አይልም፣ በሁኔታ ተጎዳው አይልም፣ የሆነ ሰው አሳዘነኝ አይልም፣ እኔ እኮ ተሰበርኩ አይልም። ለምን? ዋጋውን ያውቃል። የእሱ ዋጋ ሰማይና ምድርን የፈጠረ አምላክ ዋጋ ሰጥቶ ለሱ ከሞተለት ከዛ በላይ ምን ነገር አለ? ማለት ዋጋዬ የክርስቶስ ደም ነው። ያንን ከተረዳው በምንም ነገር አልሰበርም፣ በምንም ነገር አልጎዳም። ለዛ ነው ክርስቲያን ሊጎዳ አይችልም የምንለው ማለት ነው። ክብር ሁሉ ለእግዚአብሔር ይሁን።
Wow፣ ጌታ ኢየሱስ ይባረክ።
አሜን።
በበለጠ በሮሜ 8 ቁጥር 32 ላይ ሐዋርያው ጳውሎስ እግዚአብሔር ለእኛ ያለውን ወደር የሌለውን ፍቅር በተመለከተ ጥያቄ አንስቶ ነበር። እንዲህ ጠየቀ። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም?
ሃሌሉያ።
በሌላ አነጋገር አንድ ሰው አብ ለኛ ያለውን ፍቅር ምን ያህል እንደሆነ እየገመተ ለምን ታማሚ፣ ደካማ፣ ድሃና ያጣ፣ የተጣለ ወይም ደግሞ የተሽቆለቆለ ሕይወት የሚኖር ይሆናል? ሃሌሉያ።
አሜን። ለዚህ ነው እዚህ ጋራ በሶስተኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ ካየነው ምን ይለናል? ወዳጄ ሆይ ይላል፣ ነፍስህ እንዲከናወንልህ፣ በነገር ሁሉ እንዲከናወንልህ፣ ጤናም እንዲኖርህ እጸልያለሁ ይላል። የእግዚአብሔር መሻት ይሄ ነው። የእግዚአብሔር መሻት እኛ ታማሚ እንድንሆን፣ በሽተኛ እንድንሆን፣ ደካማ እንድንሆን ሳይሆን በነፍሳችን ሁሉ በጤናችን ሁሉ እንዲከናወንልን ይፈልጋል ማለት። ስለዚህ እኛም የአባታችንን መሻት ጤነኛ በመሆን፣ ብርቱ በመሆን መፈጸም አለብን ማለት ነው። ክብር ሁሉ ለእግዚአብሔር የሰማይ አባታችንን ፍቅሩን መረዳት የፍርሃት፣ የበሽታና ከሰይጣንና ከጨለማ ጋራ የተገናኙትን የትኛዎቹንም ነገሮች ከህይወታችሁ ያስቆማል።
ኢየሱስ ጌታ ነው። ሃሌሉያ።
ጌታ ለሕዝቡ ያለውን ፍቅር ለማሳየት ያደረገውን የማቴዎስ ወንጌል በዚህ መልኩ ያስቀምጠዋል። ኢየሱስም በምኩራቦቻቸው እያስተማረ፣ የመንግስቱንም ወንጌል እየሰበከ፣ በሕዝቦችም ያለውን ደዌና ሕመም ሁሉ እየፈወሰ፣ በከተማዎችና በመንደሮች ሁሉ ይዞር ነበረ።
አሜን።
ማቴዎስ ወንጌል ምዕራፍ 9 ቁጥር 35። ሃሌሉያ።
አሜን። ክብር ለኢየሱስ ይሁን።
አሜን።
አሁን ደግሞ ጸሎቱን አብረን እንላለን። ዘላለም አፍቃሪ አባት ሆይ፣
ዘላለም አፍቃሪ አባት ሆይ፣
በእኔ ላይ ስላፈሰስከው፣
በእኔ ላይ ስላፈሰስከው፣
ስለማይገለጸውና ስለማይለካው፣
ስለማይገለጠውና ስለማይለካው
ፍቅርህ አመሰግንሃለሁ።
ፍቅርህ አመሰግንሃለሁ።
ላንተ ልዩና ጠቃሚ መሆኔን
ለአንተ ልዩና ጠቃሚ መሆኔን
ማወቄ በጣም ያስደስታል።
ማወቄ በጣም ያስደስታል።
ዛሬ በማይወድቀው ፍቅርህ
ዛሬ በማይወድቀው ፍቅርህ
ንቃተ ሕሊና እመላለሳለሁ።
ንቃተ ሕሊና እመላለሳለሁ።
ያንተን ፍቅር ለዓለሜ እገልጻለሁ፣ እለቃለሁ።
የአንተን ፍቅር ለዓለሜ እገልጻለሁ፣ እለቃለሁ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ሃሌሉያ። ለተጨማሪ ጥናት ኤፌሶን ምዕራፍ 3 ከቁጥር 17 እስከ 19፣ አንደኛ ዮሐንስ ወንጌል ምዕራፍ 4 ከቁጥር 9 እስከ 10 ያለውን እንድታነቡ አበረታታችኋለሁ። ተባረኩ።
አሜን።